እሁድን በኢቢኤስ ጀመረ። ፕሮግራሙ ወደ እናንተ ልናደርስላችሁ ዝግጅታችን አጠናቅረን እዚህ ስቱዲዮ ተገኝተናል። ግራና ቀኝ ቆንጆ ቆንጆ ልጆች አሉ። ሻፈርሽ እንዴ?
አሽኮረመምክ።
አሽኮረመምን።
አይ እዚህ የወንጂው ጃኩዚ ተስማምቶሻል መሰለኝ።
እንዴ በደንብ እንደ ፀሐይ እያበራን
አዎ
አሳምሯቸዋል።
ነው።
አታያትም?
ጠጋ ብያት ራሱ ወደ እሷም ጠጋ
እኔ ነኝ ሁል ጊዜ በቃ እኮ እንደውም እንደናንተ
አይ አንተም አምሮብሃል። አየሩም እኮ
ጉልበት ምናምን አግኝተን ይመስላል በደንብ።
ጉልበት አለ፣ ጉልበቱ እንዳለ ነው።
አዎ
አዎ።
ታዲያስ ፕሮግራሙ እንግዲህ ለተመልካቾቻችን ልናደርስ ነው።
እንዴት ነው?
እንዴት ነው ተጠናክረዋል ዝግጅቱ?
እንዴ ደስ ብሎናል።
በደንብ
እሑድ ለመቼ ደረሰ ስንል ነበር። ይኸው ዛሬ ደርሶ
በጣም አሪፍ፣ በጣም እንጂ የተለያዩ ተመልካቾችን የሚያስደስት የሚያዝናና ዝግጅቶች ይዘን የቀረብነው።
ስንት ነገር ይዘን መተናል።
የእሑድን በኢቢኤስ ጓዳ እንግዲህ ሁሉ ሙሉ ሁሉ ዝግጁ ነው።
ሁሉ ሙሉ ሁሉ አዎ፣ ውበት ሲለካ አስፋው ነው ለካ።
በአይነት በአይነት እሁድን በኢቢኤስ ነው ለካ።
አስፋው ነው
እሁድን በኢቢኤስ ነው ለካ። ያው ይጠቃልላል ብዬ ነው እዛ ውስጥ።
ያጠቃላል ከእሑድን ከኢቢኤስ ጋር የተጠቃለለ።
አዎ እውነት ነው።
እሺ አንድ ነገር ላጫውታችሁ እስቲ።
እሺ
አንድ ጓደኛ አለ እና ብዙ ጊዜ እኔ የምናገረው ሀሳቦች እናነሳለን፣ የተለያዩ ሀሳቦች እያነሳን ነው የምንጫወተው እና ግን ሁሉ ጊዜ የኔን አይቀበለኝም፣ እኔም ደግሞ እሱን አልቀበለውም። እና እንደው ምን አለኝ መሰለሽ ቅድም ደውሎ አንተ ስለማትወደኝ ነው እርግጠኛ ነኝ አስፋው አትወደኝም፣ ለዚህ ነው ሀሳቤን የማትቀበለው አለኝ።
እሺ።
ከመውደድ ጋር የተገናኘ ነገር አለው
የሚገርም እንደውም አንድ ትልቅ አባባል አስታወስከኝ። ይሄ ከአንተ ጋር አልስማማም ማለት እጠላሃለሁ ማለት አይደለም።
አይደል?
እና እንደውም ይሄንን ከግለሰብ አልፈ ማህበረሰባችን ሊገነዘበው ይገባል የሚል አንድ ትልቅ አባባል አለ እና በብዙ ሰዎች እንደውም የሚታወቅ ይመስለኛል። ያ ማለት እንዳልከው የሀሳብ ልዩነት ኖረን ማለት ያ ሰው ይጠላናል ማለትም አይደለም። በሀሳብ ተስማምተናል ወይም ደግሞ በሀሳቡ ከሱ ጋር ቆመናል ማለት ደግሞ እንወደዋለን ማለት አይደለም። እና ብዙዎቻችን እንደመጣንበት ማህበረሰብ እንዳደግንበት ማንነት ይወሰናል ብዬ አስባለሁ አስተሳሰባችንና አመለካከታችን። ያ ማለት ግን እንጠላላለን ወይም አንዋደድም ማለት አይመስለኝም። ያለህ ነገር ልክ ነው ብዬ አላስብም። ምክንያቱም አዎ
ናፍቅስ እንዴት ትያለሽ?
አዎ
ልዩነታችሁ ጤናማ ነው ብዬ ነው የማስበው።
ነው okay።
ጤናማ ነው። እንደ መልካችን ነን አይደል? ሁላችንም እንደ መልካችን አመለካከታችን ለነገሮች ያለን አተያይ የተለያየ ነውና
አዎ
አዎ
ይመስለኛል ይሄ ሀሳብ የመጣው እኔ ልክ ነኝ ከሚለው ስሜት ይመስለኛል። ብዙዎቻችን እኔ ልክ ነኝ የሚለውን ስሜት እንደ በጎ ምግባር እያሳደግነው እያሳደግነው ሁላችንም ውስጥ ያለ ይመስለኛል። ሁሉም ሰው በራሱ መንገድ ትክክል ነው ብለን ማሰብ መጀመር ያለብን ይመስለኛል። እኔ በራሴ ልክ ነኝ ብሎ አምኖ ሰዎች የኔን ሀሳብ እንዲቀበሉ እነሱ ላይ ጫና ከማድረግ ይልቅ መቅደስ ያንን ነገር ያየችበት እይታ ምንድን ነው? ምናልባት እኮ ነገሩን ከኔ የተሻለ ተረድታ አይታ በተሻለ መንገድ ልትከውነው ትችላለች። እዚህ ጋር ስለተቀመጠው ነጭ አበባ ሁላችንም ብንጠየቅ የተለያየ አይነት ምልከታ አለን። ከመጣንበት ማህበረሰብ፣ ካስተዳደጋችን፣ አንድ ቤተሰብ ውስጥ አድገው ወንድምና እህትም እንኳን ሳይቀር የተለያየ አመለካከት ይኖራቸዋል ስለ ነገሮች እና ያ ስሜት የሚመጣው እኔ ልክ ነኝ ብሎ ከማሰብ ስለሆነ ዓለም የምትሰራው ደግሞ ባልተስማሙ ሰዎች፣ የተለያየ አመለካከት ባላቸው፣ የተለያየ እውቀት፣ የተለያየ ሀሳብ ባላቸው ሰዎች ስብስብ ስለሆነ መቅደስ ይሄንን አበባ ያየችበትን መንገድ ማክበር፣ መቀበል እንጂ እኔ እንዳየሁት ከዚህ በኩል ለእኔ እንደሚታየኝ angle እይ ብዬ እሷን ማስገደድ አልችልም።
አላቸው። አዎ አዎ
ከዚያ ይመስለኛል የጥላቻና የፍቅር ስሜት የሚመጣው እና በአንተ ሀሳብ የተስማሙ ሰዎች በሙሉ ደግሞ ይወዱሃል ማለት አይደለም።
አይደለም እሱ።
እንደውም ይመስለኛል ለህይወታችን ለስኬታችን የማይጠቅሙን ሰዎች ሁሌ አዎ አዎ የሚሉን ሰዎች፣ ክፍተታችንን፣ ጉድለታችንን፣ ሌላኛውን እይታ ሌላኛውን ጀርባ የማይነግሩን ሰዎች ይመስለኛል። እና እኔም እንደ መቅደስ ከፍቅር ጋር ያገናኘዋል ወይ ከመውደድ ጋር ይገናኛል ብዬ አላስብም።
አዎ አንዳንድ ጊዜ ደግሞ ጥሩ ነው እኮ የሰውን ሀሳብ መቀበል።
አዎ
ካለመስማት ምንም የሚገኝ ነገር የለም። ሰምቶ understand አድርጎ የሰውን ሀሳብ መቀበል ያስፈልጋል።
መጀመሪያ ይሄ ከልጅነት እኮ ነው ብዙ ነገሮች የሚሰሩት፣ በጣም ከአስተዳደግ ጋር ይገናኛል።
ከአስተዳደግ የሚመጣ
ምክንያቱም ተፈጥሮ ወደዚህ ምድር ሁላችንም ስታመጣን ተፈጥሯዊ አቀማመጥ የብዙ ነገሮችንም ስናይ በልዩነት ውስጥ የተመሰረቱ ናቸው ብዙ ጊዜ። ስለዚህ እነዛን ልዩነቶች እነዛን ተቃርኖች ግን ተፈጥሮ አቻችላ እንደምትሄደው ሁሉ የሰው ልጅም ልክ እንደ አሻራው ይመስለኛል የተለያየ እይታና አመለካከት አለው። እሱም ነው ዓለምን የሚያሳድጋት እንዳልነው፣ እሱ ነው ለብዙ ፈጠራዎች መነሻ የሆነው፣ ለብዙ ነገሮች መገኛ የሆነው እኮ ይሄ ነገር እንደዚህ ባይሆንስ በዚህ መንገድ ቢቀየርስ ብሎ የተለዩ ሀሳቦች ናቸው ዓለምን የሚያሳድጉትና በህይወታችንም እንደዛው ነው። የሚያሳድጉን ነገሮች አንተ ልክ ነህ ሁል ጊዜ የሚስማሙን ቦታዎች ላይ እንሆናለን። ብዙዎቻችን ይሄ comfort zone የሚስማሙ ምቾታችንን የሚነካብን ነገር አንፈልግም።
ምቾታችንን ስንፈልግ
የሆነ ሀሳብ ስናነሳ ውይ እሷ እኮ ልክ ናት ብለው ከሚያጨበጭቡልን ሰዎች ዙሪያ መሆንን እንወዳለን። ግን ከነዛ መካከል አይ ልክ እኮ አይደለሽም እንደዚህ ቢሆንስ ይሄ እኮ በዚህ መንገድ አላየሽውም፣ ይሄን እኮ በዚህ መንገድ አላየኸውም፣ እንደዚህ ቢሆን የሚሉንን ሰዎች እኔን ሊያጠቃኝ የመጣ ሰው ነው ወይ እኔን የሆነ ነገር ሊያደርግ በቃ አይወደኝም ወይም ደግሞ ችግር አለበት ከኔ ጋር እኮ ብለን ዘግተነዋል already። እና ምን አለበት እነዛን የልዩነት ሀሳቦች አምጥተን ስንወያይባቸው ስንነጋገርባቸው ብዙ መፍትሄዎች ይገኛሉና ልጅነት ላይ ልጆቻችንም ስናሳድግ ትምህርት ቤቶች ላይ ስንቶቻችንን የተለዩ ሀሳብ የሚያመጡ ልጆችን ደግፈን አሀ በሱ መንገድ አይታችሁታል ብለን የምናየው እና ይሄ ልዩነት ያላቸውን ሰዎች ሁሌ ፈራጆች ነን እንጂ አምጥተን ወደ መፍትሄ አናመጣውምና ትልቅ መፍትሄ የሚመጣው ልዩነትን አክብሮ ከመነጋገር ነው። መነጋገር ውስጥ እኮ መስማማት አይጠበቅብህም። በመለያየት ውስጥ አንድ የምትሆንባቸው ነገሮች አሉ። አይ ይሄ አበባ ማስቀመጫው ነው በጣም የሚያምረው ካልከኝ፣ እኔ ደግሞ አይ አበባው ኧረ ማስቀመጫውን አሳምሮታል ካልኩ ሁለታችንም እኮ ልክ ነን፣ በየራሳችን እይታ ልክ ነን።
አዎ
ግን ሁል ጊዜ መልካም ጤናማ የሆኑ ልዩነቶች መቀበል ውስጥ መፍትሄ አለው። ልዩነቶቻችን ወደ መፍትሄ ማምጣት መጀመር አለብን። እንደ ግልም ሳይሆን እንደ ማህበረሰብም ብዙ ለውጦችን ማምጣት የምንጀምረው ያን ይመስለኛል።
አዎ። ግን ልምዱ አለን። በመጀመሪያ ደረጃ እኛ ልምዱ አለን ብለሽ ታስቢያለሽ?
የለም የለም፣
ተነጋግሮ በጠረጴዛ ላይ መወያየት ከልጆቻችን ጋር ይዘን ልጆቻችን ሀሳባቸውን እንዲነግሩን እንዲህ እንዲህ አይነቱን ልምዱ አለን።
የለም።
ልምዱ የለንም። አስፊ፣ እንደዚህ የተለያዩ ሀሳቦች ሲነሱ በጠረጴዛ ዙሪያ ቁጭ ብሎ አንተ ምን ታስባለህ፣ አንቺ ምን ታስቢያለሽ ብሎ እነዛን ሀሳቦች ሰብስቦ ለመልካም ፍሬ ማብቃት ልምዱ የለንም። ሁሉም ማህበረሰብ የራሱ እሴት ባህል አለውና ከዛ አንጻር እነዚህ ነገሮች ልክ ናቸው ብሎ የተስማማባቸው ነገሮችን ያስቀምጥና ከዛ ሀሳብ ያፈነገጡ ከዛ ሀሳብ የወጡ ሰዎችን ማግለል ነው። እሷ እኮ ተቃራኒ ናት፣ እሷ እኮ ከሰው ጋር አትስማማም፣ እሷ እኮ ባህሪ የላትም ተብሎ ልክ ጥሩ ባህሪ እንደሌለው ሰው ይገለላሉ። የተለየ ሀሳብ የሚያመጡት ምናልባት እነዛ ሰዎች ነገሮችን በተሻለ መንገድ የመከወን አቅም አላቸው። ግን እነሱን አምጥቶ ሀሳባቸውን ከመስማት ይልቅ እናርቃቸዋለን ከማህበረሰብ። ከዛ ውጭ ሁልጊዜ ተመሳሳይ ሀሳብ ተመሳሳይ አስተያየት ከሚሰጡን ሰዎች ጋር መጓዝ እንፈልጋለን። እንደዚህ ብላት እኮ ሊሰማት ይችላል፣ ወይ ደግሞ ግንኙነታችን ሊበላሽ ይችላል፣ ጓደኝነታችን ሊበላሽ ይችላል። ስለዚህ በቃ ልክ ነሽ አዎ እያልኩሽ የሚገነባሽን የሚያሳድግሽን መልካም አስተያየት ሳልሰጥሽ ላለመቃረን፣ ከተቃረንኩት ይቀየመኛል፣ ከተቃረንኩት ጓደኝነታችን ይበላሻል፣ ይጠላኛል ብለን ስለምናስብ ብቻ በመስማማት ውስጥ ተሰብስበን ተሰብስበን ሁሉም ሰው የሆነ ነገሮች ላይ አንድ አይነት አመለካከት ያላቸው ሰዎች እንሆንና ለውጥ አናመጣም፣ ፍሬም አናፈራም።
አዎ ይጠላኛል ብለሽ ታስቢያለሽ? አዎ አዎ
ከዛ ውጭ ደግሞ ልዩነቶቻቸውን የሚገልጹ ሀሳቦቻቸውን የሚገልጹ ተቃውሟቸውን የሚገልጹ ሰዎች የሚገልጹበት መንገድ ጤናማ ነው ወይ? እንደ ሀገርም ብዙ የምናያቸው ነገሮች አሉ። እንዳልነው መስማማት አይጠበቅብንም፣ ተፈጥሮም ያንን አትፈቅድም። ሁላችንም ወደዚህ ምድር ስንመጣ የተፈጠርንለት ዓላማ አለ። እሱን አሳክተን ነው እንግዲህ ህይወት የሚያበቃው። ለተፈጠርንለት ዓላማ ኖረን ነው የምንሞተውና ከተፈጥሮ ሕግ ውጪ ሰዎች ሀሳባቸውን ተቃውሟቸውን ሲገልጹ እንዴት ነው የሚገልጹት የሚለውም ጤናማ መሆን አለበት። አስፋው እኔ በአንተ ሀሳብ ሳልስማማ ስቀር ይሄ እንደዚህ ነው፣ እኔ ግን በዚህ መንገድ ነው ያየሁትኝ፣ ምናልባት አንተ ያየህበት መንገድ ልክ ሊሆን ይችላል፣ ግን እኔ በዚህ ነው የተረዳሁት ብለን ከመግለጽ ይልቅ ሰዎችን መፈረጅ፣ ስድብ፣ አጓጉል ነገሮች ብዙ የምናያቸው ነገሮች ከዛ ከፍ እያለ ሲመጣ እንደ ሀገር አለመረጋጋት፣ ሰላም እጦት፣ እንደ ማህበረሰብ ደግሞ የዘመናት ቁርሾ በትውልዶች መካከል የሚፈጠር ቁርሾ እናፈራለን እና ተቃውሟችንን ስንገልጽስ እንዴት ነው የምንገልጸው?
መሆን አለበት።
አንዳንድ ጊዜ ተማሩ ብለን የምናስባቸው ሰዎች ላይም ይሄንን ነገር እናስተውላለን እና ሀሳባችንን ስናስረዳ ሌላን ሰው ለመጨፍለቅ ሌላን ሰው ለመጫን ሳይሆን እኔ የታየኝ በዚህ መንገድ ነው፣ መቅዲ አንቺ በዚህ መንገድ አይተሽዋል፣ okay እኔ ደግሞ በዚህ መንገድ ነው የታየኝ ብሎ ከመግለጽ ይልቅ መጨፍለቅ ላይ ትኩረት እናደርጋለን።
አዎ
ስድብ ላይ፣ አጓጉል ንግግሮች ላይ፣ የጥላቻ ንግግሮች ላይ እንሄዳለን ይመስለኛል።
እንደውም ያ ነው የሚያስቀይመው።
እና ጓደኛህም ያለህ ሰዎች ልዩነቶቻቸውን በጥላቻና በስድብ ስለሚገልጹ አስፋ አይወደኝም እንዲህ ሀሳቤን አልተቀበለም ያለው ከዛ መነሻነት ይመስለኛል።
አዎ
በሀሳቦች ላይ የበላይና የበታች እኮ የለም ማለት ሁሉም ሀሳቦች ክቡር ናቸው።
አዎ
ሁሉም ሀሳብ ምክንያት አለው። ሁሉም ሀሳብ መረዳት ማወቅ የሚፈልገው ነገር አለ። አንዳንዴ ይገርመኛል። ብዙ እኛም እንግዲህ በስራችን ላይ እዚህ እስከምንመጣበት ድረስ አንድን ሀሳብ አንስተን በጣም ነው የምንፋጨው።
አዎ
ከተለያየ angle ነው የሚወራው። አንድ ሰው መጥቶ አይ ነው ይሄ እኮ እንደዚህ ነው ይላል። አንድ ሰው መጥቶ ይሄኛውና ያ ሁሉ ተጨምቆ ነው በጣም ጥሩ ነገር መውጣት የሚችለው።
መፍትሄ ሊገኝለት የሚችል
እና አንዳንዴ ከተለያየ ቦታ እናመጣለን፣ ግን እውነት የተለያየን ሰው የሚያነሳውን ሀሳብ እንቀበላለን ወይ? ይሄ የብዙ ተቋማት የቤት ስራ ይመስለኛል። ከተለያየ አቅጣጫ ሰዎችን እንጠራለን፣ ሀሳብ አምጡ እንላለን፣ ግን የሚመጣውን ሀሳብ አምጥተን ወደ መፍትሄ እንቀይራለን ወይ የሚለው ብዙ ጥያቄ አለው። ስለዚህ አላመጣንም፣ አላፈራንም እንደዚህ አይነት ሰዎችን። ይኮረኮማሉ። የተለየ ነገር ሲያመጡ ማነህ ምንድነህ ይባላሉ። እንዴት ልትል ቻልክ ዝም በል ይባላሉ። እና እንደዛ እያለን እንመጣና እንዴት እናድጋለን ታዲያ?
አዎ
የብዙ ሀገራት የእድገታቸው የብዙ ሀገር የእድገታቸውን መነሻ ስታየው እንደውም የተለዩ ሀሳቦች የሚያመጡን ሰዎች ይደግፋሉ።
አንዱ እሱ ነው። አዎ
የተለየ እይታ ያላቸውን ሰዎች ያመጧቸዋል ወደ ሀሳባቸው። ከዛ ወጣ ያለም ቃሉም ራሱ እንደው ስታስበው ትንሽ ጥሩ አይደለም።
ወጣ ያለ ሀሳብ።
በቃ እንደመጣበት ሰው የራሱን አመለካከት ያንጸባርቃል። ያን አመለካከት ግን ማሳነስ አትችልም። ከውስጥ ነው የሚጀምረው እኮ። አንድ ነገር ልጀምር ስል፣ ላውራው ስል አይ ያንቺ ሀሳብ ልክ አይደለም ከሚሉት ሰዎች እኮ የተለየ ነው፣ ዝም በይ የሚለኝ እኮ ውስጤ ነው። መጀመሪያ እሱን ማሸነፍ መቻል ነው። አይ የራሴ ሀሳብ አለኝ፣ መግለጽ አለብኝ ይሄንን ነገር ብዬ ማውጣት መቻል ራሴን አሸንፌ የምወጣበት ነው። ከዛ ውጭ ግን ለተቀመጥኩበት ወንበር፣ ለተቀመጥኩበት ማህበረሰብ፣ ለምገልጸው ማንነት ደግሞ እርግጠኛ ሆኜ የሀሳብ ልዩነቴን አክብሬ የሚያከብሩልኝ ሰዎች ትልቅ አስተዋጽኦ ያመጣሉና ከግለሰብ አልፎ እንዳልነው ማህበረሰብ ላይ ይሻገር። እነዚህ ማህበረሰብ በራሱ ተማምኖ ሀሳብ አለኝ ብሎ የሚወጣ ሰው እስካልመጣ ድረስ እንዴት የተለየ ነገር መምጣት ይቻላል? በማህበረሰብ ውስጥ እንዴት ፈጠራ ሊኖር ይችላል? እንዴት እድገት ሊኖር ይችላል? ሁሉም አንድ አይነት ከሆነ፣ ሁሉም አንድ አይነት ሀሳቢ ከሆነ እኮ በቃ ለውጥ ሊመጣ አይችልም። ስለዚህ ሁል ጊዜ ልዩነቶችን ደግሞ መፍትሄ የሚመጡት እንዳልከው ቅድም አስበው በውይይት ነው።
አዎ።
ውይይት ላይ መፍትሄ አላቸው። ውይይት ላይ ማሸነፍ መሸነፍ የሚባል ነገር የለም። ሁለቱም ተደባልቆ ነው የተለየ ቀለምና ውበት የሚሰጠው። ስለዚህ መስማት፣ ማዳመጥ፣ በዛ ሰው እግር ስር በዛ ሰው ጫማ ስር ቆሞ ነገሮችን ማየት፣ እስቲ እኔስ እሱ የእሱ ግማሽ መንገድ ልምጣለት በሀሳብ፣ እሱ እኔ ጋር ይቅረብና መፍትሄ እናምጣ የሚለው ነገር ማምጣት እንደው አማራጭ የሌለው ሀሳብ ነው የሚመስለኝ። አንዳንዴ አማራጭ የሌላቸው የብዙ ነገሮች መፍትሄ ነው እና መደማመጥ፣ መወያየት፣ ሀሳባችንን በነፃነት ማቅረብ፣ በማክበርና በመከባበር ሀሳብን ማቅረብ ጥሩ መፍትሄ ይኖረዋል።
መገላለጽ፣ አዎ። አዎ።
ጥሩ ሀሳብ አመጣ ጓደኛ፣ ይሄንን መጠየቅ
በጓደኛ
አይ እኔ ራሴ ብዙ ነገር ተማርኩበት። እኔ አልጠላውም እውነት ለመናገር ግን እሱ ትጠላኛለህ
እወድሃለሁ በለው በቃ።
ብለህ አስበህ
በጣም ነው የምወድህ። እንደውም የበለጠ
በጣም አሪፍ ነው። በጣም አሪፍ ነው። ቆይ ስንጨርስ ይሻላል።
መውደዱ።
አይ በደንብ ይሄንንም ሀሳብ ስናነሳ ይገባዋል ብዬ አስባለሁ። ያንተ ጓደኛ ብቻ ሳይሆን በቤታቸው ይሄንን ፕሮግራም የሚከታተሉ ሰዎችም ቆም ብለው እንዲያስቡበት፣ የእውነት በህይወታችን ከኛ ሀሳብ ለየት ያለ ሀሳብ የሚሰጡንን ሰዎች ሀሳባቸውን አክብረን ልዩነቶቻችንን ተጠቅመንበታል ወይ ብለን ቆም ብለን የምናስብበት ጊዜ ይመስለኛል።
በጣም
ሀገራችንም እንደ ሀገር እንግዲህ ይሄ ሀገራዊ መግባባት የሚባለው ሀገራዊ መግባባት ሁሉም ሰው ተስማምቶ አይደለም። የተለያየ ሀሳብ ያላቸውን ሰዎች የተማረውን፣ ያልተማረውን፣ ተቃዋሚውን፣ ደጋፊውን ሰብስበ የሁሉንም ሀሳብ ተቀብለ ሀገር ወደምታድግበት ደረጃ ማሻገር ስትችል ነው ሀገራዊ መግባባት የሚመጣውና ሁሉም ሰው ከዚህ አንጻር ቤቱ ቁጭ ብሎ እንግዲህ የተለያየ ሀሳብ ያላቸውን ሰዎች የእውነት እንቀበላለን ወይ
ይሄን
በጣም
የሚለውን ማየት አለብን።
አይ አሪፍ ሀሳብ ነው ያመጣሁትም።
እንዴ በጣም እንደው በራሳችንም እኮ ስታዩት አስፊቲን ያሳደገው ናፍቆትን ያሳደጋት ለምትፈልገው ስኬት ያደረሳት እውነት የተስማማት ልክነሽ ያላት ሰው ነው ወይስ በሀሳብ ልዩነት ያሳደጋት ሰው ነው የሚበልጠው?
በጣም ጥሩ ነው።
ያሳደጉን ሰዎች የተቃረኑ ያሳደጉን ሰዎች ለምን ያሉን ያሳደጉን ሰዎች እንዴት ይሄን አልሽ እንዲህ ነው እኮ ያሉኝ ሰዎች ናቸው። እኔ በበኩሌ እዚህ የምንፈልገው ህይወት ላይ ስኬት ላይ የሚያመጡን እና የተስማሙ ሰዎች እንዳልሽው ወስደው ወስደው ገፍተው አንድ አይነት ሆነው እንደውም ገደል ጫፍ ያደርሱናል።
እውነት ነው። ጫፍ ያደርስሻል። አዎ።
ያልተስማሙ ሰዎች ለምን ያሉን የጠየቁን ልክ እኮ አይደለሽም ያሉን ሰዎች ግን ለምንፈልገው ስኬት መንገዶች ናቸው፣ መሰላሎች ናቸው ብለን ነው የምናስበው።
በጣም አሪፍ ሀሳብ ነው እንግዲህ ያነሳ ነው። እኔም በዚሁ አጋጣሚ እንግዲህ ለጓደኛዬ ጥሩ መንገድ የከፈትኩ እሱም በሌላ angle እንዲያየው እኔም ደግሞ መለስ ብዬ እኔ ትክክል ነኝ ወይ ብዬ እኔንም ራሴ እንድፈትሽ ነው የሚያደርገኝ። ስለዚህ ሁለታችን በተለያየ መንገድ እናየዋለን ማለት ነው። እና እንግዲህ በሀሳብ
በሀሳብ አልተስማማውም ማለት እጠላለሁ ማለት አይደለም።
ጠላል
በፍጹም በሀሳብ አልተስማማውም ማለት እጠላለሁ ማለት አይደለም።
አይደለም።
አዎ። እስቲ ፕሮግራማችንን የሚከታተሉ ተመልካቾቻችን ይህንን ነገር በቤታቸው ቁጭ ብለው እስቲ እነሱም እንዲወያዩበት እንግዲህ በዚሁ አጋጣሚ እንጋብዛለን አይደል?
መልካም።
እውነት ነው።
ወደ ሽልማታችን እንሂድ።
አዎ አቡሎ ወደ ሽልማት
አዎ
አቦሎ
ቀበሮ የዓመቱ ምርጥ ስም ተብሏል። ቀበሮና
አልረሳሁትም።
ምርጥ።
ማን ነው የቁቱ ቢሊ ቡጣና ቀበሮ የዓመቱ
ቡጣ
አዎ።
ምርጥ።
ፕሮግራማችን ይቀጥላል። አሁንም አብራችሁን ትቆዩ የአክብሮት ግብዣችን ነው። እሺ ወደ ሽልማታችን እንሸጋገር። ያለፈው ሳምንት ምን ነበር ጠየቅነው?
አቡሉ
አቡሎ የመለሰው
ቢረሳ ቢረሳ ብሎ ይረሳል። ኢንተርኔት ሽልማት
አይረሳም። የአቡሎ ነገር በፍጹም አይረሳም
ጥቅል አይደል?
የአንድ ወር ቲቪ ራሱ እያለ በዩቲዩብ ይመስለኛል የሚያይን
የአንድ ወር የኢንተርኔት ፓኬጅ።
አይደል?
ከዚህ በኋላ ስሙስ ብትይ እንደዚህ ቅጽል ስም የሁሉም ሰው ወጣ እኮ በዛም።
አቡሎ አጫወተን ግብዳ አሪፍ ነው።
ሚስጥር አወጣ እኮ በጣም
እሺ አሁን ደግሞ እንሸልማ እንተኩስና
መጀመሪያ እንደንግጥና ዛሬ እኔ የሚፈነዳም አልመሰለኝ። ጀመር
Hello
ሄሎ
hello፣
ሄሎ፣
አቤት።
ጤና ይስጥልኝ የኔ ጌታ እንደምን አለ?
ደህና
ከኢቢኤስ ቴሌቪዥን ነው የምንደውልልህ። እሑድን በኢቢኤስ
ሰላም ነው።
ናፍቅ ያለች መቅዲ
እንዴት ነህ?
እንዴት ነህ አስኮ?
ደህና ነህ?
ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ከየት አካባቢ ነው?
ከቱሉ ዲምቱ።
ቱሉ ዲምቱ።
አንተን ማን እንበል?
አብድረዛቅ።
አብድረዛቅ።
አብድረዛቅ ሙባረክ።
ያለፈው ሳምንት ጥያቄ አድርሰን ነበር። መላሽ ሆነን የደወልንልህ ምን ነበር መልሱ?
በአይኔ በብረቱ ሰማሁኝ።
በአይኔ
በአይኔ በብረቱ ሰምቻለሁ።
የሹክ ልበላችሁ ፕሮግራም የሳምንቱ ርዕስ ነበር።
የባለፈው ሳምንት ሹክ ልበላችሁ ርዕሱ ምን ነበር የሚል ነበር።
በጣም አሪፍ።
አይ ጎበዝ፣ በትክክል መልሰሃል።
ስለዚህ ልንሸልምህ ነው።
እሺ እሺ፣
መልካም እድል።
መልካም እድል አብዱራዛቅ።
እሺ፣ ለሁላችሁ ነው።
ምን ለሁላችን አንተ ነው የምትሸለመው?
ደስታው የጋራ ነው ብሎ ነው።
Wow።
አብዱራዛቅ
ወይ
1,000 ብር ነው የወጣልህ። እንኳን
አመሰግናለሁ።
አንድ ሺህ የኢትዮጵያ ብር።
ደስ ያለህ።
አመሰግናለሁ።
ለውስድብ መሰለኝ ዝም አልክ፣ ድምፅ ጠፋ።
አይ ወደ ስራ እየሄድኩ ነበር።
Okay፣ እሺ
አለሁ።
መልካም ስራ።
እሺ እሺ።
እሺ።
በጣም ነው የምናመሰግነው ስለምትከታተለን፣ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ። ሰላም ሁኑልኝ።
ሰላም ሰላም።
ሰላም።
እሺ እሺ እሺ።
በዶላር ትሸልማለህ ብዬ ነበር እኔ እንደውም አንድ
ከአሜሪካ ከመጣ በኋላ።
እናንተ ወስዳችሁ ነው ሙሉ።
ኧረ
እሺ፣ ለሚቀጥለው ሳምንት ደግሞ አንድ ጥያቄ ማድረስ ግድ ይላል።
ግድ ይላል።
ማን ነው?
መቅዲ ናት። የመቅዲ ተራ ነው።
እሺ።
የኔ ተራ ነው። አይ በቃ እንግዲህ ቀለል እናድርገው። ያው ለመሸለም ካለን ጉጉት የተነሳ ጥያቄውን በጣም ስናቀለው ያለፈው ሳምንት ልዩ የጥምቀት ፕሮግራማችን አንድ ቦታ ሄደን ሰርተን ነበር።
እሺ።
ብዙ ሰዎች ተመልክተውታል፣ ወደውታል። የት ነው የሄድነው?
ልናገር?
አይ ብዙ ሰው ይመልሰዋል። ቀድሞ የመለሰ እንግዲህ ይሸለማል ማለት ነው።
እንሸልማለን። ፕሮግራማችን ይቀጥላል። አሁንም አብራችሁ ቆዩ።